ታሪካችን የሚጀምረው በአሜሪካን አገር ውስጥ ከሕፃን ልጇና ከምንም ነገር በላይ ከምታፈቅረው ባሏ ጋር ነዋሪ የሆነችውን ሊቢ የተባለችን ሴት እያሳየን ነው። ሊሊ በትዳሯ ፍጹም ደስተኛ ስትሆን፣ ግሪን የተባለችም ሁሉ ነገሯን የምታውቅ፣ የልቧን የምታዋያት ጓደኛም ነበረቻት። አንድ ቀንም የሊቢ ባል ኒክ ዘና እንበል በማለት ሚስትና ልጁን ይዞ ሽርሽር ይወስዳቸዋል። በዛም ሁሉም ሲበሉ፣ ሲጠጡ፣ ሲደሰቱ ከዋሉ በኋላ ሊቢና ኒክ መርከብ ላይ ወጥተው ባህሩን እየቀዘፉ ዓለማቸውን መቅጨት ይጀምራሉ። ቀኑን እንዲህ ካሳለፉ በኋላም ምሽቱን ደግሞ ለመጀመሪያ ጊዜ ይህንን ነገር ያወቁ ይመስል ሌሊቱን ሙሉ ሲጨፋጨፉ አድረው ይተኛሉ። ነገር ግን የሊቢንን ሕይወት የሚያመሰቃቅሉ ነገሮች ከዚህ በኋላ ነበር የሚጀምሩት። ሊነጋ አካባቢ ሊቢ ከእንቅልፏ ስትነቃ እጇና አልጋው በደም ተጨመላልቆ ባሏ ኒክን ከጎኗ ታጣዋለች። በህልሟ ይሁን በውኗ ግራ የገባት ሊቢም ፍጹም ተሸብራ የባሏን ስም እየተጣራች ወደ ላይ ትወጣለች። ነገር ግን ብትጣራ ብትጣራ ምላሽ ሳታገኝ ቀርታ በደም እንደተጨመላለቀች አንድ ቢላዋ እግሯ ስር ታገኛለች። ቢላውንም ገና እንዳነሳችው ወዲያው ፖሊሶች በቦታው ይደርሱና የያዝሽውን ቢላ ቁጭ አድርጊ ማለት ይጀምራሉ። ሊቢም ምን እየተከናወነ እንኳን እንዳለ በቅጡ ሳይገባት እየተርበተበተች
I don't know where my husband is.
ከዛም ፖሊሶች የቻሉትን ያህል ፍለጋ ቢያደርጉም ባሏን የበላው ጅብ ግን አልጮህ ይላል። ከሱ በላይ በጣም በሚያሳዝን ሁኔታም የባልሽን የሕይወት ኢንሹራንስ ፈልገሽ አንቺው ራስሽ ነሽ የገደልሽው በማለት ሊቢ በመጨረሻ ወደ እስር ትወረወራለች። ሊቢ ሕፃን ልጇን ለምትወዳት ግሪን አስረክባ 6 ዓመት ያለ ኃጢአቷ ተፈርዶባት ወደ እስር ትወርዳለች።
I didn't kill my husband. I love my husband.
ሊቢ እንደዛ የምትወደው ቤተሰቧን አጥታ በዛ ላይ ባልሰራችው ኃጢአት ተፈርዶባት የእስር ቤቱን ኑሮ መግፋት ትጀምራለች። ጓደኛዋ ግሪንም ዘመድ በመጠየቂያ ጊዜ ልጇን እያመጣች ታሳያታለች። ምንም የተፈጠረው እንቆቅልሽ ያልገባት ሊቢም እስር ቤት ውስጥ ብቻዋን በማልቀስና በመተከዝ ጊዜዋን ማሳለፍ የዕለት ተዕለት ተግባሯ ይሆናል። አንድ ቀን ግን ሊቢ ለጓደኛዋ ደውላ ልጇን እያወራችው ሳለ ጆሮዋን ማመን እስኪያቅታት ድረስ ልጇ አባቱ ከውጪ ሲገባ አይቶ አባዬ ብሎ ሲጠራው በስልክ ውስጥ ትሰማዋለች።
Daddy.
Nick? Nick?
በዚህ ጊዜ ኒክ ቶሎ ብሎ ስልኩን ያቋርጠዋል። ሊቢም ጭራሽ ነገሩ ምን እንደሆነ ውስብስብ ብሎባት ሰማይና ምድሩ ዞሮባት ወደ ክፍሏ ትመለሳለች። ለካ የሊቢ ባለቤት ኒክ በስሙ በጣም ከፍተኛ መጠን ገንዘብ ያለው ኢንሹራንስ ያለው ሲሆን እርሱን ብር ለማግኘትና በትዳሩም ስለተሰላቸ እርሷን ለመፍታት ፈልጎ ራሱን የውሸት እንደሞተ በማስመሰል ሁሉንም ነገር በሚስቱ ላይ አላኮ ያንን የኢንሹራንስ ገንዘብ አውጥቶ አዲስ ሕይወት ይጀምራል። ከሁሉም ነገር የከፋው ደግሞ ይህንን አዲስ ሕይወት የጀመረው ከገዛ ሚስቱ የልብ ጓደኛ ግሪን ጋር ሲሆን ለካ ሽርሽር እንሂድ ብሎ በመርከብ የተንሸራሸሩት በሙሉ ምስኪኗን ሊቢን ለማጥመድ ነበር። የእርሱና የሚስቱ የልብ ጓደኛ ግሪን እቅድ ሁሉ ሰምሮ ሊቢን ዘብጥያ አስወርውረው እነርሱ ደግሞ አዲስ ማንነት በመያዝ ሀገር ቀይረው አዲስ ሕይወት ይጀምራሉ። በሚቀጥሉት ቀናትም ሊቢ ለሚመለከተው አካል በስልክ ሁሉ ሳይቀር ባሏ እንዳልሞተ ልታስረዳ ብትሞክርም ሰሚ ጆሮ አጥታ ብቻዋን ትቀራለች። አንድ ቀን ሥራ እየሰራች ሳለ እዛው እስር ቤት የተዋወቀቻት ጓደኛዋ አንድ የሚገርም ነገር ለሊቢ ትነግራታለች። ይቺ ሴትዮ ከመታሰሯ በፊት ጠበቃ ስለነበረች የአሜሪካንን ሕግ በሙሉ ጠንቅቃ ነበር የምታውቀው። አንድ ቀንም ታዲያ ሁለቱ እያወሩ ሳለ ጓደኛዋ ለሊቢ በሕገ መንግሥቱ ውስጥ አንድ ሰው ላጠፋው ጥፋት አንዴ ከተቀጣ ለዛ ጥፋት ሁለተኛ ጊዜ አይቀጣምም፣ አይከሰስምም። ይሄ ማለት ደግሞ አንቺ አንድ ጊዜ ባለቤትሽን ገለሻል ተብለሽ ታስረሻል። ስለዚህ እስርሽን ጨርሰሽ እንደወጣሽ ሰው በተሰበሰበበት እንኳን ሽጉጥ አውጥተሽ ብትደፊውም አንቺን የሚናገር የሕግ አካል የለም፣ ምክንያቱም አንዴ ፍርድሽን ተቀብለሻል በማለት ለሊቢ የበቀል ጉዞዋን እንድትጀምር መንገዱን ትጠርግላታለች። ይህም ቃል ሊቢን አነቃቅቷት ከዛን ቀን ጀምሮ የባሏን የበቀል ጉዞ ሀ ብላ ትጀምራለች። ሊቢም ራሷን በሚገባ በተለያዩ ስፖርታዊ ልምምዶች በማሰልጠን የእስር ጊዜዋም ቀንሶ ቶሎ እንድትፈታ በእስር ቤት ውስጥ በጣም ጥሩ ጸባይና ተወዳጅ ልጅም ትሆናለች። የእስር ጊዜው ተቀንሶላትም በመጨረሻም ሊቢ ቀሪ ጊዜዋን በቤት ውስጥ እንድትጨርስ ታዛ ከእስር ትፈታለች። ሊቢም ከእስር እንደወጣች የመጀመሪያ ስራዋ የባሏንና የጓደኛዋን አድራሻ መፈለግ ይሆናል። ጓደኛዋ ግሪንም አስተማሪ ስለነበረች ሊቢ ኮምፒውተር ላይ የጓደኛዋን ስም ጽፋ ስትፈልግ በጓደኛዋ ስም ብቻ ከ4000 በላይ አስተማሪዎች ነበሩ። ይህንን ሁሉ ለማጣራት ደግሞ 100 ዓመት እንኳን ስለማይበቃት ሊቢ ማታ ላይ ከቤቷ ቀስ ብላ ወጥታ ወደ ጓደኛዋ ታስተምርበት ወደ ነበረው ትምህርት ቤት ትሄዳለች። እዛም እንደደረሰች በሩን ሰብራ በመግባት ፋይሎችን ስትፈልግ ወዲያውኑ የጓደኛዋን ፋይል ታገኛለች። በዛው ሰዓት ግን ፖሊሶች ሊቢ ከቤት መውጣቷን አውቀው ትምህርት ቤት ሊይዟት ይመጣሉ። ታዲያ ሊቢም ቶሎ ብላ እስር ቤት ውስጥ ሆና ራሷን ባሰለጠነችው መንገድ እየሮጠች ብታመልጥም ፖሊሶቹ ብዙ ነበሩና ደርሰውባት ይይዟታል። ሊቢ በተደጋጋሚ ንጹሕ እንደሆነች ብትናገርም እባክሽ ስራችንን አትበጥብጪ በማለት ይዘዋት ይሄዳሉ። በሚቀጥለው ቀንም መርማሪ ቤል የተባለ ሰው መጥቶ ሊቢን ይዟት እየተመለሰ ሳለ ቡና ሊገዛ ፈልጎ ሊቢን ከመኪናው ጋር አስሯት ይወርዳል። ቤልም ካፌው ውስጥ ከገባ በኋላ ሊቢ የመኪናውን ቁልፍ መኪናው ላይ መሰካቱን ስትመለከት በድፍረት መኪናውን አስነስታ እጇ የታሰረበትን ካቴና ለመገንጠል ትሞክራለች። ካቴናውም አልገነጠል ሲል ሊቢ ደጋግማ ለመገንጠል ትሞክራለች። ነገር ግን ሊቢ ካቴናውን ሳትገነጥለው በፊት መርማሪው ቤል ቡናውን ገዝቶ ወጥቶ እያደረገች ያለችውን ያያታል። ቤልም ሮጦ ሊያስቆማት ሲል ሊቢ መኪናውን ወደ ኋላ እስከ መጨረሻው ታስነሳውና ከነ መኪናው ሐይቁ ውስጥ ትገባለች። ምን መርከብ ላይ ነው እንዴ ያሉት? አስፋልቱ ላይ ያሉ መስሎኝ ነበር እኮ። በየት ቤት በኩል አልፈው ነው? ብቻ ሊሊ ሊሊ አይደለም ሊቢ ነው። ብቻ ሊቢ ከነ መኪናው ባህሩ ውስጥ ትገባለች። ቤልም ይቺ ልጅ እጇ ስለታሰረ ሰምጣ መሞቷ ነው ብሎ ዘሎ ውሃው ውስጥ ይገባና ምንም አማራጭ ስላልነበረው ካቴናውን ይፈታላታል። ሊቢም በዚህ ሰዓት ቶሎ ብላ ሽጉጡን ወስዳ እየዋኘች ለማምለጥ ትሞክራለች። ቤል ግን እንደምንም ብሎ ከኋላ ከደረሰባት በኋላ ከጀርባዋ ሲይዛት ሊቢ አፍንጫውን በቦክስ መታው ታመልጣለች። ኋላ ላይም ፖሊሶች ቤልን ከውሃ ካወጡት በኋላ ዝም ብለህ እኮ ነው አንተ በዚህ እርጅና ዕድሜ ከዚህች ወጠጤ ጋር፣ ስቀልድ ነው እንደዚህ ያላሉ፣ ከውሃው ውስጥ ብቻ ነው ያዳኑት። ሊቢም ምስጋና እስር ቤት ሆና ለሰራቻቸው ስፖርቶች ይግባቸውና ዋኝታ ወደ አስፓልቱ ከወጣች በኋላ አጋጣሚ ሆኖ ወደ እናቷ መንደር የሚሄድ መኪና አግኝታ ተሳፍራ ወደ እናቷ ቤት ትሄዳለች። እናቷ ጋርም እንደደረሰች እናቷ የልጇን ሁሉን ነገር ሰምታ ስለነበር ከእስር ስትፈታ ይቸግራታል ብላ በማሰብ ለብዙ ዓመታት ያስቀመጠችላትን ገንዘብ ትሰጣታለች። ሊቢ ገንዘቡ ለበቀሏ ጉዞ በደንብ ያስፈልጋት ስለነበር እናቷን ተሰናብታ ገንዘቡን ተቀብላ ጉዞዋን ትቀጥላለች። ቀጣይም የባሏንና የጓደኛዋን መኖሪያ አድራሻ ለማግኘት አዲስ መኪና መግዛት የምትፈልግ መስላ ወደ አንድ የመኪና መሸጫ ትገባለች። አንድ ቀይ መኪና አይታ ለሻጩ አካውንቴ ይህንን መግዛት እንደሚችል እስቲ check አድርገው ትለውና ሰውየውም የፋይዳ ቁጥሯን ሲጠይቃት የጓደኛዋ ግሪንን ቁጥር ትሰጠዋለች። ሰውየውም check አድርጎ ሲመለስ እርሷ የነገረችው ስምና ኮምፒውተሩ ላይ ያየው ስም ተምታቶበት የመኖሪያ አድራሿን በመጥቀስ እዛ ነው አደል መኖሪያሽ ግን ብሎ ስሟን ግን ልክ እንዳልሆነ ይነግራታል። ሊቢም ማግኘት የፈለገችው ይህንን አድራሻ ነበርና አድራሻውን ሳታስነቃ ከሰውየው ሰምታ ጉዞዋን ትቀጥላለች።
What about the car?
ሊቢ አዲሱ የባሏና የጓደኛዋ መኖሪያ አድራሻቸውን ስላወቀች በቀጥታ ወደዛ በመሄድ ልትበቀላቸው ሽጉጥ ይዛ ትወርድና ወደ ቤቱ ቀጥ ብላ ትሄዳለች። በጣም በሚያሳዝን ሁኔታ ግን ቀድሞ እዚህ ትኖር የነበረችው ሴት በእሳት አደጋ እንደሞተች አሁን ያሉበት የቤቱ ባለቤቶች ይነግሯታል። ሞታ አይደለም፣ አቃጥሏት ነው ያ ሰይጣን። ሊቢም የሰማችውን ነገር ባለማመን የዛን ዓመት የእሳት ቃጠሎ ዘገቦችን ማጣራት ትጀምራለች። በመጨረሻም ጋዝ ፈንድቶ የሞተችው ሴት በሚል ታትሞ የነበረ ጋዜጣ ታገኝና ጋዜጣውን ታነበዋለች። ከዜናው ጋር ግን ተያይዞ የነበረውን ፎቶ ትክ ብላ ስትመለከት ጥግ ላይ አንድ ስዕል ተሰቅሎ ታይና ይህን ስዕል ሊገዛ የሚችለው ባሏ ሊሆን እንደሚችል ገምታ እዛው አቅራቢያ የነበረ ስዕል መሸጫ በመሄድ ስለ ባለቤቷ መረጃ ለማግኘት ትሞክራለች። እንዳሰበችውም ውስጥ ገብታ ስለ ስዕሉ ሻጩን ስትጠይቀው መረጃውን ሲያሳያት ሊቢ ከዛ ላይ የባለቤቷን አድራሻ ታገኛለች።
ለካ ይሄን ሁላ ሰዓት ግን መርማሪ ቤል ሊቢን ሲከተላት ኖሮ ልክ እርሷ እንደወጣች እርሱ ወደ ስዕል መሸጫው ይገባል። እርሷም እርሱን እንዳየች ፊቷ ያለውን መኪና ገንጥላ ቶሎ ብላ ታመልጠዋለች። ቀጥላም ባገኘችው አድራሻ መሰረት ስትሄድ የባሏ መኖሪያን ታየዋለች። ነገር ግን ቦታው ጋር ኤምባሲ ስላለበት ግርግር ከፈጠረች ለእርሷ ጥሩ እንደማይሆን አውቃ ጥሩ አጋጣሚ መጠባበቅ ትጀምራለች። ኋላም ሊቢ ባሏ ኒክ በአዲሱ ቤቱ ውስጥ ትልቅ ፓርቲ እንዳዘጋጀ ሰምታ እምር ብሎባት ወደ ፓርቲው ትሄዳለች። ምሽትም ላይ የፓርቲው አዘጋጅ ኒክ ወደ መድረኩ ሲወጣ ሊቢ ቀጥ ብላ ወደ እርሱ በመሄድ
Hello, Nick.
በድንጋጤ እንጥሉን ዱብ ታደርግለታለች። ሊቢም ሌላ ምንም አልፈልግም ካንተ፣ ሳላዋርድህ በፊት ግን ልጄን ብቻ ስጠኝ ትለዋለች። ኒክም ጓደኛሽ አሳስታኝ ቅብር ጥሶ እያለ እንደ ጀማሪ የኢትዮጵያ ወንድ አፍቃሪ ሊያሳምናት ቢሞክርም ሊቢ ግን የእሷንም የኢንሹራንስ ገንዘብ ፈልገህ ራስህ ነህ ያቃጠልካት በማለት አሁን መነዝነዙን ትተህ አንተን ማየትም ሆነ አጠገብህ መሆን ስለማልፈልግ ልጄን ብቻ ስጠኝ፣ አለበዚያ ግን ትዋረዳለህ ብላ ነገ እንደምትደውልለት ነግራው መርማሪው ቤል ሲመጣባት ቶሎ ብላ ትወጣለች። ቤልም ቀጥሎ ኒክ ጋር በመሄድ ይችን ሴትዮ ታውቃታለህ እንዲህ ብሎ ይጠይቀዋል። ኒክም ከየት አባቷ እንደመጣች አላቅም፣ የድሮ የሞተ ባሌ ነው እያለች ታስወራለች አሉ በማለት ይመልስለታል። መርማሪው ቤልም ኒክን ጠንቀቅ እንዲል ነግሮት ይወጣል። Okay፣ አያውቀውም ማለት ነው መርማሪው እሱን። በሚቀጥለው ቀንም ሊቢ ለኒክ ደውላ በቀጠሯችን መሰረት ልጄን ሰው ሁሉ በሚሰበሰብበት የመቃብር ስፍራ ይዘኸው ና ትለዋለች። ሊቢም የቀብር ቦታውን የመረጠችው ሁልጊዜ ቀብር ስላለ አካባቢው ላይ ሰው ስለሚበዛ ያ ሰላቢ ባሏ የሆነ ነገር አድርጋለሁ ቢል እንኳን የሰዎቹን መኖር ፈልጋ ነበር። በቀጠሯቸውም መሰረት ይገናኙና ልጇን ከርቀት ታየዋለች። ከ6 ዓመታትም በኋላ ስለነበር የተገናኙት ልጁ በጣም አድጎ ነበር። ነገር ግን ልጁ እናትህ ነኝ እያለች ስትጠጋው እሷን እየሸሸ ጭር ወዳለ ቦታ ይሄዳል። ለካ ኒክ ትክክለኛውን ልጃቸውን ሳይሆን ያመጣው እንደ ልጇ ሆኖ እንዲተውን ሌላ ልጅ ነበር ከፍሎ ያመጣው። ልጁም ጭር ወዳለ ቦታ ሲሄድ ሊቢም ተከትላው ስትሄድ ኒክ ከኋላ ይመጣና ጭንቅላቷን ከግንብ ጋር አጋጭቶ ራሷን አስቶ እዛው አንድ መቃብር ውስጥ ታፍና እንድትሞት ቆልፎባት ይሄዳል። ሊቢን ራሷን ከሳተችበት ስትነቃ ራሷን መቃብር ውስጥ ከሰው ጋር ተቀብራ ታገኘዋለች። በመሃል ላይ ግን ሽጉጥ ይዛ እንደነበር ትዝ ሲላት እንደምንም ሽጉጡን ከኪሷ ስር ታወጣና የሳጥኑን ቁልፍ በጥይት ገንጥላ ትወጣለች። ስንቴ ነው የሚገድላት? ቆይ ሰውዬ በስመ አብ። መርማሪው ቤል ደግሞ የራሱ ማጣራቶችን ሲያደርግ ስለቆየ በመጨረሻም ለካ ሊቢ ንጹሕ መሆኗን ያረጋግጣል። ሊቢም ከመቃብር ቦታ ወጥታ እየሄደች ሳለ ቤል ድንገት ይይዛትና ሁሉንም ነገር እንደተረዳ ነግሮ ያረጋጋታል። ሊቢም በመጨረሻ የሚያምናትና የሚረዳት ሰው በማግኘቷ ስቅስቅ ብላ የዓመታት ብሶቷን፣ ሐዘኗንና መገፋቷን ታወጣለች። የዛን ቀን ምሽት መርማሪው ቤል ኒክ ጋር በመሄድ የቀድሞ ሚስቱን በራሱ ግድያ አስወንጅሎ እርሱ ግን ሞቻለሁ ብሎ እንደጠፋ በጣም ብዙ መረጃዎች እንደተገኙበት ያሳየዋል። ኒክም ከተባነነማ ምን አደርጋለሁ በማለት 1 ሚሊዮን ዶላር ገባልሃለሁ፣ ዝም ብለህ ይህንን ጉዳይ ዝጋው ብሎ መርማሪ ቤልን ሊደልለው ይሞክራል። ቤልም ቀጥሎ እሺ እኔ እንኳን ዝም ብል እርሷን ምን እናደርጋታለን ብሎ ይጠይቀዋል። ኒክም ልክ የዝንብ ነፍስ ይመስል ሌላ ሚሊዮን ዶላር ጨምርልካለው shoot አት ብሎ የልጁን እናት እንደ ምናምንቴ እንድትወገድ ያዛል። በዚህ ሰዓት ሊቢ ቀጥ ብላ ወደ ክፍሉ ስትገባ ድሮም ነጭ የነበረው የኒክ ፊት ይበልጡኑ ይገረጣል። አሁን ካንተ ምንም አልፈልግም፣ ጭንቅላትህን ብዬ ሳልደፋህ ግን የልጄን አድራሻ ንገረኝ በማለት ሽጉጥ ትደቅንበታለች። ልጅ አንድ የተጠየቀው አይሰጥም እንዴ ደግሞ ይህን ሁሉ አድርጓትም ምን ሰው ነው? ኒክም እየተንቀጠቀጠ የልጁን አድራሻ ከተናገረ በኋላ ሊቢ እዚሁ መድፋት ነበር በማለት አንድ ማስደንገጫ ሽጉጥ ትተኩሳለች። ለካ ይህን ሁሉ ነገር ሊቢና መርማሪው ቤል አብረው ያቀዱት ሲሆን ኒክ የተናገረውን እያንዳንዱን ነገር ቤል ቀድቶት ነበር። አሁን እኔ ያየሁትን ስቃይና መከራ ደግሞ አንተም በተራክ መቅመሻህ ጊዜ ደርሷል ብላ ፖሊሶች እየመጡ እንደሆነ ትነግረዋለች። ኒክ ግን ቀስ ብሎ ሽጉጥ አውጥቶ ስለነበር ድንገት ሲተኩስ ለሊቢ ብሎ መርማሪው ቤል ትከሻውን ይመታላታል። ኒክም ደጋግሞ መተኮሱን ቀጥሎ በመጨረሻም ሊቢን ሊገድላት ሲል ትከሻውን ተመቶ የነበረው ቤል መጥቶ ይገፈትረውና መደባደብ ይጀምራሉ።
ቤል ግን ተመትቶ ስለነበር መደባደብ ያቅተውና ኒክ ተነስቶ ቤልን ሊገድለው ሲል ሊቢ ደጋግማ በመተኮስ ባሏን እዛው ትደፈዋለች። በመጨረሻም ፖሊስና አምቡላንስ ደርሶ የተጎዳውን ቤልና የሞተውን ኒክ ይዘው ይወጣሉ። ሊቢም በመጨረሻ ነፃነቷን አውጃ እንደነጋላት በጠዋት ከመርማሪ ቤል ጋር ሆነው ልጇን ለማየት ትምህርት ቤት ይሄዳሉ። ምንም እንኳን ለ6 ዓመት ባይገናኙም ሊቢ ግን ገና እንዳየችው ልጇን ትለየዋለች። ልጇም ቀስ ብሎ ከተጠጋ በኋላ እርሱም የእናትነት ጠረኗ ሸቶት ያውቃትና ሲተቃቀፉ እያየን ታሪካችን ያልቃል።